ዜጎቻቸው ከኢትዮጵያ እንዲወጡ በተደጋጋሚ መግለጫ ቢያወጡም መስሚያ ያጡት እንደ ተባበሩት መንግስታት ያሉ ዓለም አቀፍ ተቋማትና ምዕራባውያን በተለይም አሜሪካን፣ ፈረንሳይ፣ ጀርመንና የአውሮፓ ህብረት እንዲሁም እንግሊዝ በተለያዩ ስራዎች ምክንያት በኢትዮጵያ የሚገኙ ዜጎቻቸው በፍጥነት ከኢትዮጵያ ካልወጡ እርምጃ እንደሚወስዱባቸው ወደ ማስፈራራት ገብተዋል። ይህ ብቻ ሳይሆን በተለያዩ ሀገራት ባሉ ተቋማት የሚሰሩ ኢትዮጵያውያንም ቤተሰቦቻቸውን ከኢትዮጵያ እንዲያስወጡ ማሳሰቢያ እየተሰጣቸው እንደሚገኝ ያገኘነው መረጃ ይጠቁማል። ከዚህ ጉዳይ ጋር በተያያዘ በኢትዮጵያ ተቀጥሮ የሚሰሩ የጀርመንና የፈረንሳይ ዜጎችን እንዲሁም አንድ በሱዳን ለተባበሩት መንግስታት ድርጅት የሚሰራ ኢትዮጵያዊን አናግረን ነበር። የጀርመንና የፈረንሳይ ዜጎች ከኢትዮጵያ እስከ 2 ሳምንት ባለ ጊዜ ውስጥ ከነቤተሰቦቻቸው ለቀው ካልወጡ የሥራ ውላቸው እንደሚቋረጥ ማስጠንቀቂያ ደርሷቸዋል። ከኢትዮጵያ በ10 ቀናት ውስጥ ካልወጣሁ ስራዬንና ጥቅማ ጥቅሜን እንደማጣ ስለተነገረኝ ሳልፈልግ ልወጣ እየተዘጋጀው ነው ትላለች ፈረንሳዊቷ መረጃ ሰጫችን። ይህ ማሳሰቢያ ለእርሷ ብቻ ሳይሆን ለሁሉም የፈረንሳይ ዜጎች እንደደረሰም ነግራናለች። በተመሳሳይ የጀርመን ዜጎችም ከኢትዮጵያ በ2 ሳምንት ለቀው ካልወጡ ስራቸውን ጨምሮ ጥቅማ ጥቅሞችን እንደሚያጡ ተነግሯቸዋል። በሱዳን በተባበሩት መንግስታት ድርጅት ተቀጥሮ የሚሰራው ኢትዮጵያዊ መረጃ ሰጫችን እሱ ራሱ በአሁኑ ወቅት በምንም ምክንያት ወደ ኢትዮጵያ መመለስ እንደማይችል፣ እንደውም በኢትዮጵያ የሚገኙ ቤተሰቦቹን በፍጥነት ከኢትዮጵያ እንዲያስወጣ፣ ያንን ማድረግ ካልቻለ ግን የተለያዩ ጥቅማ ጥቅሞች እንደሚቀሩበት፣ እንደውም ስራውንም ሊያጣ እንደሚችል እንደተነገረው ገልጾልናል። ስለዚህ ምንም ማድረግ ስለማይችል ቤተሰቡን ለማስወጣት እንቅስቃሴ መጀመሩንና ቤተሰቦቹ ዘንድም በዚህ ሳቢያ ድንጋጤ መፈጠሩን ነግሮናል። የተባበሩት መንግስታትን ያህል ለመላው የዓለም ሕዝብ እኩልነትና ነጻነት ቆሜያለሁ የሚሉ ድርጅቶችን ጨምሮ ምዕራባውያን ይህንን ያህል እርምጃ መሄዳቸው እንድንታዘባቸው ያደርገናል እንጂ የተለየ ነገር እንደማያመጣ ኢትዮጵያውያን ጠንቅቀው ያውቁታል። ልክ የቻይናና የራሽያ ኤምባሲዎች እንዳሉት በአዲስ አበባ ሕይወት እንደ ድሮ ቀጥሏል። ወደፊትም እንዲሁ ይሆናል። አካባቢህን ጠብቅ። በዚህ ወቅት ለሀገሬ ምን ላድርግ ብለህ ምከር። ምንም ይሁን ምን ኢትዮጵያ ታሸንፋለች። አርትስ ምልከታ።